العورات أربع። እንግዲህ وستر العورة ብለን ባሳለፈው ድረስ ላይ ተናግረናል። አውረት ብሎ ማለት አራት ነገሮች ናቸው ይላል። ለዚህ ነው አውረት ብሎ ማለት በሉጋ ነቅስ ነው ብለናል። ሰውየው ይሄን ተጉልበቱ በላይና ተምርቱ በታች ያለውን መሰተር ግዴታ ይሆንበታል ማለት ነው። እና አውረት ማለት አራት ነገሮች ናቸው። وعورة الرجل የወንድ እኮ ማለት ነው እፍረተ ገላ። እፍረተ ገላ ማለት ምንድነው? ሲያዩት የሚያሳፍር ማለት ነው። አንድ ሰው ቂጡን ሲያዩበት ያፍራል፣ ብልቱን ሲያዩበት ያፍራል፣ ወንድም የሆነ ሴት ማለት ነው። እና ስለዚህ አውረት የተባለበት ሲያዩት የሚያስቀይሙ ነገሮች ሰውአተን ይላቸዋል። በጣም ደግሞ ተዛ ጠጋ ያለውን ማለት ነው። እና ስለዚህ وعورة الرجل ወንድ እኮ ማለት ነው እፍረተ ገላው مطلقا በልቅ ማለት ነው። ሶላትም ውስጥም ቢሆን ከሶላትም ውጭ ቢሆን ማለት ነው። ሶላትም ውስጥ ቢሆን ከሶላትም ውጭ ቢሆን የወንድ እኮ እፍረተ ገላ ما بين السرة والركبة ተጉልበቱ በላይና ተምርቱ በታች መካከል ያለው ሰውነት ነው ማለት ነው። እና ስለዚህ ምንድነው አሁን ቁንጣ እየታጠቅን ሰውነታችንን የሚያጋልጥ ነገር ሱሪያችንን እየተለተልን የምናደርግ ሰዎች ይሄ ትክክል አይደለም ማለት ነው። የወንድ እፍረተ ገላው ይሄ ነው ማለት ነው። ወልአመቲ የሴት ባሪያ ሆና ሴት የሆነች እፍረተ ገላዋ ከጉልበቷ በላይና ተምርቷ በታች ነው። في الصلاة በሶላት ውስጥ ማለት ነው። በሶላት ውስጥ ማለት ነው። በሶላት ውስጥ የወንድ እፍረተ ገላና የሴት ባሪያ እፍረተ ገላ ተጉልበት በላይና ተምርት በታች ያለ ነው። ለምንድን ነው ባሪያዋ ሴት አይደለችም እንዴ? ለምንድን ነው አካላቷ ሁላ እፍረተ ገላ ሆኖ መሰተር የማይወጅባት ቢባል እሷ ኻዳም ናት። ባለቤቷን ትኻድማለች። ሰውነትሽን ሁሉ ተሸፈኒ ብንላት ችግር ውስጥ ትወርቃለች። መሸቃ እንዳይደርስባት ችግር እንዳይደርስባት ما بين السرة والركبة ነው ሶላት ዘንድ በሶላት ውስጥ ማለት ነው። ما بين السرة والركبة أي فعورتها في جميع ذلك ما بين ذلك ማለት ነው። እንግዲህ የሴትም ሴት ባሪያ ወንድ ተእምብርት በላይና ተጉልበት በላይና ተእምብርት በታይ ነው ብለናል። وعورة الحرة የጨዋይቱሳ እፍረተ ገላዋ ማለት ነው ሙሉ የሆነችው ማለት ነው። في الصلاة በሶላት ውስጥ جميع بدنها ሰውነቷ ሁላ ነው ማለት ነው። ፊቷና መዳፍ እጆቿ ሲቀር ማለት ነው። ما سوى الوجه والكفين መዳፍ እጆቿና ፊቷ ሲቀር ማለት ነው። መዳፍ እጅ ስንል እጇ ይተይች በታይ ይሄ ኩዕ ይባላል። ይሄ የአጥንታችን መለያው ማለት ነው። መፋሲላች ኩዕ ይባላል። ከሱ በታች ያለው እጇ ሲቀር መዳፍ እጅ ይባላል፣ ከፍ ይባላል። እና ይሄ ባጢኑም ሆነ ዛሂርም ሆነ ይሄ ሲቀር ማለት ነው። ይሄን እንዲህ ባትሸፍነው ይሄ ችግር የለውም ማለት ነው። ፊቷ ደግሞ ተጸጉርና ተጸጉር ማባቋ ይዞ ይሄ ፊቷ ቢታይ ሶላት ላይ ችግር የለውም፣ ጸጉሯ እንዳይታይ እንጂ ማለት ነው። ገባ ብላ ወደ ፊቷ ይሄ ጸጉሯ እንዳይታይባት ወደ ፊቷ ገባ ብላ ሸፈን ብላ ብትሰግድ ይሄ እፍረተ ገላ አይባልም። ለምንድን ነው? እነዚህ መሐለ ሽጉል የመስሪያ ቦታዎች ስለሆኑ መሰተር የለባቸውም። ولا يبدين إلا ما ظهر ብሏልና ቁርአኑ ላይ ችግር የለውም ማለት ነው። እና ስለዚህ ይሄ ደግሞ ሶላት ውስጥ ነው፣ ሶላት ውስጥ ነው። አጅነብይ ጋር ሳይሆን እንደሆነ ባሪያዋም ሴት ባሪያዋም ነፃ የሆነችውም ሴት ባሪያ ያላደለችው ሰውነቷ ሁሉ በአጠቃላይ አውረት ነው ማለት ነው። وعورة الحرة والأمة عند الأجانب የሴትየዋ ነፃ የሆነችው ሴትና ባሪያ የሆነችው ሴት አጅነብይ ባጠገብ جميع البدن ሰውነቷ ሁላ ነው። حتى الوجه والكفين ፊቷም ቢሆን እጇም ቢሆን ولو عند أمن الفتنة ፊትና እንኳ አያመጥም የሚባል ባልቴትም ትሁን የምታስጠላም ትሁን ፊትና እንኳ የታመነበት እንኳ ቢሆን فيحرم عليهم أن ينظروا إلى شيء من بدنهما የነዚህን የሴቶች አካል ማየት ሐራም ነው ማለት ነው። ولو قلامة ظفر منفصلة منهما ይላል። እንዲሁም ባዕዱ ዑለሞች የተቆረጠው ጥፍሯን እንኳ ማየት ሐራም ነው ይላሉ። ለምን سدا للذريعة ወደ ሐራም እንዳይገፋፋ ሰውየው እሷም እሱም ማየት ሐራም ነው፣ እሱም እሷም ማየት ሐራም ነው። ስለዚህ ሰውነታቸው ሁሉ አጅነብይ ጋር ሐራም ነው። አጅነብይ ማለት ምንድን ነው? ማግባት ሐራም የማይሆንበት ማለት ነው። እሷም ልታገባው ሐራም የማይሆንባት እሱም ሊያገባት ሐራም የማይሆንበት ማለት ነው። እንግዲህ ሐራም የሚሆንባቸው ነገሮች አንደኛ ነሰብ የስጋ ዝምድና አለ። ለምሳሌ እህቱ ልትሆን ትችላለች፣ የወንድሙ ልጅ ልትሆን ትችላለች፣ እናቱ አክስቱ ሊሆን ይችላሉ። እነዚህ ችግር የለውም። ሰውነቷን ቢያይ እፍረተ ገላዋን እንዲያይ እንጂ ቢያይ ችግር የለውም ማለት ነው። አሁን ባል ሚስቱን ቢያይ እስከ እፍረተ ገላዋ ማየት ይችላል፣ እሷን ማየት ትችላለች። ማከራቲ እና ይሄ ነው። ሁለተኛው በነሰብ፣ ይሄ ነሰብ ነው። በሙሶሐራ ሐራም ይሆንበታል። አሁን ለምሳሌ የሚስቱን እናት ማየት ይፈቀድለታል። እሷ ቢያይ ችግር የለውም ማለት ነው። በረዷ የሚለው አለ። ሴትዮዋ አንድን ሰው 5 ቀንም ሊሆን ወይ ደግሞ በአንድ ሰዓት ልዩነት ርቦት እየጠባ ከሆነ 5 ጊዜ የጠባትን ወይ በ5 ወርም ሊሆን ይችላል፣ በወር በወር ልታጠባው ትችላለች። ብቻ ሰውየው ርቦት ልጁ ከ2 ዓመት በታች የሆነው ልጅ አንድ ሴት ተጠባ የዛችን ሴትዮ ሰውነቷን ማየት ይፈቀድለታል፣ ልጇን ማየት ይፈቀድ። ከዚህ በስተቀር ያለ ሐራም ነው። ያጎትም ልጅ ትሁን ያክስትም ልጅ ትሁን ይችን ሴት ማየት ክልክል ነው ማለት ነው። እህትህን አግድ የለም ሳማት፣ እህትህን አግድ የለም ማየት አይባልም ማለት ነው። وتكره الصلاة على من اتصف بأحد هذه الأمور العشرين። አሁን ወደፊት የምንዘረዝረው ነገር አለ፣ ወሳኝ ስለሆነ ወጣ ያለ ነገር ነው አሁን ልናገር የፈለግኩት። እነዚህን 20 ነገሮች የያዘ ሶላትን መስገድ ተሐያዋ አንዷ ተተገኘበት ሶላት መስገድ ክልክል ስለሚጠላ ይነግረናል። ከርሃባ ማለት ያው ቢሰራው የማይወነጅል ግን ስራው ይጠላበታል። ሁለት አይነት ነው ከርሃ። ቢሰራውም ወንጀል የሚሆንበት አለ፣ መተውም ወንጀል የሚሆንበት አለ። ይሄ ግን ቢሰራው ከርሃ ነው፣ ወንጀል አይጻፍበትም፣ ግን ከርሃ ነው የሚለው እና ስለዚህ ከርሃ ተተንዚህ ይባላል። ተሐራም የጠዳ ከርሃ ነው። እስኪ እነዚህን ሁላችንም እንሰራባቸዋለን፣ ሁላችንም ደንታ ያለንምና ለመዘርዘር ፈልጌ ነው ማለት ነው። አሐዱሃ ሐቂቡን፣ አንዱ ሶላት መስገድ ከርሃ የሚሆንበት ምንድነው? ሶላቱ ይበቃለታል፣ ግን ከርሃ ነው፣ አጅሩን ይቀንስበታል ማለት ነው። እንትን ሰገራ ወጥሮት ሽንት ቤት መግባት እየፈለገ ሶላት መስገድ ይሄ ክልክል ነው ማለት ከርሃ ነው ማለት ነው። ከርሃ ተተንዚህ ነው ማለት ነው። ሽንት ተመጣን ወይ ሰገራ ተመጣን ወቅቱ ረጅም ተሆነ ወቅቱ ሰፊ ተሆነ ሽንት ቤት ገብተን ተጠቅመን ውዱአችን አድርገን ሶላታችንን በደህና መስገድ ጥሩ ነው። ለምን አለዛ ያ ወጥሮት ተሰገደ ታሁን ታሁን ያመልጠኛል፣ ታሁን ታሁን ይለኛል እያለ ኸውፍን ያስወግድበታልና ይሄ ከረሃ ነው ይላል። ወሳኒሃ ሁለተኛው ሐቂኑን፣ ሐቂም ብሎ ማለት ደግሞ ውሃ ሽንት ያፋቅድም ሰገራ ነው። ያሁኑ ደግሞ ሐቂም ማለት ሽንት ማለት ነው። ውሃ ሽንት ወጥሮት መስገድ ይሄም ከረሃ ነው ይላል። ወሳሊሱሃ ሶስተኛው ሐቂሙን አይ ቢልበውሊ ወልጋኢጥ መዓን፣ ሐቂም ብሎ ማለት ውሃ ሽንትም ሰገራም ወጥሮት መስገድ ክልክል ነው። ቅድም እያንዳንዱን የዘረዘርኩላቸው መጀመሪያው ሰገራ ወጥሮት፣ የሁለተኛው ውሃ ሽንት ወጥሮት፣ ይሄኛው ደግሞ ሁለታቸውም ወጥሮት አፋጠውት ሶላት መስገድ ከረሃ ነው። ለምንድን ነው ቢባል ኸውፍ ተሰውነቱ ላይ ተቀልቡ ላይ ኸውፍን ያነሳበታልና ነው። ሚሱ ቀልቡ ያለው እዛ ላይ ስለሆነ ሶላቱን አስተንትኖና አላህን ፈርቶ ስለማይሰግድ መጀመሪያ ከነዚህ መጥሪያት አለበት፣ ከረሃ ነው ይላል። ወራቢዑ አራተኛው ሷፊን፣ አራተኛው ደግሞ በአንድ እግሩ ቆሞ መስገድ ማለት ነው። ሰውየው ጤናማ ነው፣ በሁለት እግሩ መቆም ያለበት እንጂ አንድ እግሩን ወደ ላይ ሰቅሎ በአንድ እግሩ ቆሞ መስገድ ይሄም ከርሃ ነው። ይሄን መጠንቀቅ አለብን ማለት ነው። አንዳንዱ ስፖርተኛ ነኝ ብሎ ዝም ብሎ እግሩን አንጠልጥሎ የሚሰግድ ያለ ዑዙር ካለበት ችግር የለውም። ቁጭ ብሎ መስገድ እኮ ይችላል። ግን ጤናማ ሆኖ እግሩን ወደ ላይ ሰቅሎ መስገድ ይሄ ከረሃ ነው። እንዲሁም በዕዱ ዑለሞች የለም አንድ እግሩን ሰቅሎ በጤናማ ሆነ ሶላቱ ይበላሽበታል ይላሉ። ወሳዲሱሃ ሐዚቁን፣ ስድስተኛው ደግሞ ሪሕ ፈስ ያፋጠጠው ሆኖ ማለት ነው። ወይ ደግሞ ሐዚቅ ብሎ ማለት ጠባብ የሆነ ልብስ ለብሶ ሰውነቱ የሚያጨናንቀው ተሆነ ወይም ደግሞ አይደለም ጠባብ ጫማ ለብሶ መስገድ ክልክል ነው። ኹፍ እንለዋለን። መሳል ኹፍ የሚያደርግ ሰው ጫማ በጫማ ላይ አብሶ የሚሰግድ ሰው ኹፍ አለ፣ ይሄ ሽፍን ጫማ ማለት ነው። ጠቦት እግሩን ወጥሮት በሱ ላይ መስገድ ይሄም ከርሃ ነው። ለምን የእግሩን ህመም ነው እንጂ የእግሩን መጨናነቅ ነው እንጂ የሚያዳምጠው ስለ ሶላቱ ኸውፍ ይቀንስበታልና ይሄም ከርሃ ነው ይላል። ወሳቢዑሃ ሰባተኛው ጃኢዑን የተራበው ኢዛ ሐضረ الطعام والشراب أو قرب حضورهما። እንግዲህ ሰውየው ርቦታል፣ ምግብ ቀረበ። ምግብ እየቀረበ መብላት እየፈለገ መስገዱ ይሄ ከረሃ ነው ይላል። ባይቀርብ እንኳን መቅረቡ እየቀረበ የሆነ ማለት ነው። አሁን ምግብ ሊቀርብ ደርሷል። ሰውየው መብላት ይፈልጋል።
ስለዚህ እንደዚህ የሆነ መስገድ ይሄም ከርሃ ነው። አሁንም ኸውፉን ያስወግድበታል። ቀልቡ ምግቡ ላይ ነውና ነው። ባይረባው እንኳ ይላል፣ ፍላጎት ታለው ባይረባው እንኳ ያን ነገር ፍላጎቱን መጀመሪያ አስወግዶ መስገድ ያለበት ማለት ነው። ይሄን መጠንቀቅ አለብን ማለት ነው። ወሳሚኑሃ አጥሻን፣ ስምንተኛው ደግሞ ውሃ የጠማ ሆኖ ማለት ነው። በጣም ሰው ውሃ ጠምቶታል። ውሃ እየጠማው መስገድ ኧረ ጀማ አመለጠኝ ብሎ መስገድ የለበትም። ኧረ ጀማ አመለጠኝ ብሎ ሽንት ይዞት መስገድ የለበትም። ኧረ ጀማ አመለጠኝ ብሎ ፈስያ እንትን እያለ ሆዱን ወጥሮት መስገድ የለበትም። ከነዚህ ሁሉ ተጠራርቶ አላህ ፊት መቅረብ አለበት። ወታሲዑሃ ሓፊዙን አይ ቢሪሕ፣ ሪሕ የወጠረው ሆኖ ፈስ የወጠረው ሆኖ። ወዓሽሩሃ መን ሐضره طعام تتوق نفسه إليه وإن لم يكن جائعا وكالحضور قرب حضوره وكالتوقان للطعام التوقان الجماع مع حضور حليلته። ይሄኛው ደግሞ ምንድነው የሚለው? አስረኛው ምግብ ፍላጎት ኑሮት ባይረባው እንኳ የምግብ ፍላጎት ኑሮት መስገድ ክልክል ነው። የግልሙትን ፍላጎት ይላል። እሱ ጋር መገናኘት ይፈልጋል፣ ሶላት መስገድ ይፈልጋል። ፍላጎቱን ታሟላ በኋላ ሶላትን መስገድ ያለበት እንጂ ቀልቡን ፍላጎቱ ላይ አድርጎ መስገድ የለበት። ለምን ይሄ ሁሉ ትግል ምንድነው? ሶላቱን አጅሩ እንዳይቀንስበት ማለት ነው። የሶላቱ አጅር እንዳይቀንስበት ኸውፉ ተቀልቡ ላይ እንዳይወገድ ማለት ነው። ወሐዲ ዐሸር መን ገለበሁ ነውም፣ 11ኛው ደግሞ እንቅልፍ ያሸነፈው ሰው ማለት ነው። እንቅልፍ ያሸነፈው ሰው እንቅልፍ እየመጣበት ያን አረፍ ብሎ ወቅቱ ጊዜ ወቅቱ ረጅም ተሆነ፣ ሰዓቱ የሶላቱ ሰዓት የማያመልጠው ተሆነ፣ ወቅቱ የማይወጣበት ተሆነ አረፍ ብሎ እንደገና እንቅልፉን ታስወገደ በኋላ ሶላቱን መስገድ ያለበት እንጂ እንቅልፍ ወጥሮት እያንገላጀው እየወዘወዘው ቁሞ ሶላቱን መስገድ ይሄ ከረሃ ነው ይላል። አሁንም እንደዚሁ አጅሩ እንዳይቀንስበት ነው። እኛ አንደኛው ውዱ ለማድረግ እንፈራለን፣ ሁለተኛ ነው መገላገል ነው እንጂ የሶላቱን ሩሑን የሶላቱን ጥቅሙን አናቀውም ማለት ነው። ይህ ሁሉ ምንድነው? ለሶላት ግዴታ ሁላችንም ላይ ያለ ነገር ነው። ይሄ ከሌ ከሌ የሚባል ነገር አይደለም። ሁላችንም እንደዚህ ነው የምንሰራው። እስኪ ሶላቱ ይብሳል፣ እኛ ተቀልባችን ላይ ያለውን ነገር አስወግደን ወስዋስን ነገር አስወግደን ሶላታችንን እንኳን መስገድ በጥሩ እንስገድ ብለን አናስበውም። ለሶላቱ ዋጋ አንሰጠውም። ዋጋ የምንሰጠው ላረባው ነገር ነው ማለት ነው። ስለዚህ እነዚህ ተሶላት በስተፊት እነዚህ የሚወሰውሱን ነገሮች ታስወገድን በኋላ ነው ወደ ሶላት መስገድ ማለት። ዜና እንኳን ማዳመጥ የሚፈልግ ከሆነ ሰዓቱ ገና ተሆነ ዜናውን አዳምጦ እንዳይወሳወስ እንደገና ዘግቶ ሶላቱን መስገድ ያለበት። ስልክም ተሆነ ያን ስልኩን የሚደውል ከሆነ ደውሎ ተደወለ በኋላ ወይም ደግሞ የሚቀበልም ተሆነ ተተቀበለ በኋላ ነው እንጂ ሶላቱን መስገድ እከሌ ይደውልብኛል ብለን ቶሎ ሶላቱን መስገድ ይሄ አጅሩ ይቀንስብናልና እነዚህ ነገሮች ከረሃ ስለሆኑ የሚጠሉትን ነገሮች አስቀድመን መከላከልና ማስወገድ አለብን ማለት ነው። እና ስለዚህ እንቅልፍ እያሸነፈው መስገድ ይሄ ከረሃ ነው ማለት ነው። ፍላጎት የሰው ፍላጎት ይለያያል። እና ስለዚህ ይሄን ነገር መጠንቀቅ አለብን ኢንሻአላህ።